ሰላም ወዳጆች፣ እንደምን አደራችሁ?
Subscribe ያድርጉ።
ዛሬ ደግሞ የዩቲዩብ አጫጫንን እንዴት እንደሚጫን፣ ዩቲዩብ ላይ ቪዲዮ እንዴት load እንደሚደረግ ይዤላችሁ መጥቻለሁ። ብዙ ሰዎች ዩቲዩብ monetize የሆነ ዩቲዩብም ሊሆን ይችላል፣ ገና አዲስ የዩቲዩብ account ም ሊሆን ይችላል። ከከፈቱ በኋላ ሲጭኑ ቀጥታ ከዩቲዩብ app ኡ ገብተው የሚጭኑ ሰዎች አሉ። እንዲሁም ብዙ የሚሰሯቸው ስህተቶች ስላሉ ትክክለኛ የሆነውና ምንም ስህተት ሳትሰሩ የምትጭኑበትን መንገድ ይዤላችሁ መጥቻለሁ።
Subscribe ያድርጉ።
ለምሳሌ ከመጀመሪያው ጀምረን እንግዲህ በ browser ነው መግባት ያለብን ወይም ደግሞ በ Chrome ነው መግባት ያለብን። ስለዚህ መጀመሪያ www.youtube.com ብላችሁ ትጀምራላችሁ ማለት ነው። ያው እንደምታዩት youtube.com ገባችሁ። ከዛ ቀጥታ ከላይ ከምትታየው ከ icon ኗ ላይ ትገቡና ያው እንደዚህ ይከፍትላችኋል። ከዛ upload የሚል አለ። መርጣችሁ እናንተ short video ከሆነ አለው፣ እያንዳንዱ አለው፣ ፋይሉ ያለበት ቦታ ላይ ትገባላችሁ ቀጥታ። Then ፋይላችሁን እዚህ ጋር እናንተ በምታስቀምጡበት ስም ጽፋችሁ ብታስቀምጡት የተመረጠ ነው። እኔ ግን እዛም ስለምጽፈው ያው እዚህ ጋር ፋይሉን ወሰድኩት።
Subscribe ያድርጉ።
ወስዶ upload አደረገልኝ ቀጥታ ማለት ነው። ያው እንደዚህ መጀመሪያ ማድረግ ያለባችሁ title ኡን መጻፍ መቻል አለባችሁ ማለት ነው። ይኸው እኔ ለምሳሌ ዩቲዩብን በአንድ ወር ውስጥ እንዴት monetize እናደርጋለን የሚል ነው። ወይም ደግሞ 1000 subscriber በአንድ ወር ውስጥ በቀጥታ ለማግኘት የምንጠቀምበትን ወይም ደግሞ የአጫጫን ዘዴን ነው። አሁን እያሳየኋችሁ ያለሁት የአጫጫን ዘዴውን ነው። ግን እዚህ ጋር እየጫንኩት የነበረው የመጀመሪያው ዩቲዩብን በአንድ ወር ውስጥ እንዴት monetize እናደርጋለን የሚል ስለሆነ ያው title ኡን
Subscribe ያድርጉ።
በመቀጠል description መጻፍ መቻል አለባችሁ። እኔ የጻፍኩት አለ፣ ዝም ብዬ ነው፣ ብዙም እንትን አይደለም። እናንተ ግን የተሻለ ብትጽፉ ምን ማለት ነው የሚገልጸው ነገር ስለ ዩቲዩብ ከሆነ search ሲደረግ እንዲመጣላችሁ description ላይ እና ደግሞ ሌሎች ነገሮች እንደ ተከታዮቻችሁ የሚያስፈልገውን ነገር እዛ ላይ ነው የምታስቀምጡት ማለት ነው። Then ቀጥታ ወዴት እንሄዳለን? ይኸው thumbnail ማስገባት መቻል አለባችሁ። ከዛ በፊት ግን thumbnail ስለሚቆይ ገና ደቂቃው ገና ስለሆነ ይኸው ለህፃናት ይሆናል አይሆንም የሚለውን ትጭናላችሁ። አሁን ደግሞ playlist ትመርጣላችሁ። ጎደና ቲዩብ ይላል የኔ። እንግዲህ ራሳችሁ playlist create ማድረግ ትችላላችሁ። ግን የኔ ከዚህ በፊት የፈጠርኩት ስላለ የጎደና playlist አስገብቼዋለሁ። ሌላው ለህፃናት ይሆናል አይሆንም የሚለውን no የሚለውን ነው የምትመርጡት። አይ no, it's not made for kids የሚለውን ማለት ነው። ምክንያቱም ህፃናት ከሆነ viral አይሆንላችሁም። Viral ሊሆንላችሁ ስለማይችል አሁን show more እንለውና እዚህ ጋር promotion የምትሰሩ ከሆነ ታስቀምጡታላችሁ፣ ይሄን ታበሩታላችሁ። ነገር ግን promotion ያልሰራችሁ ከሆነ ወደታች ትወርዱና altered content ኡን ታበራላችሁ፣ no ትሉታላችሁ። Altered content ማለት እንግዲህ altered content ማለት ምን ማለት ነው? የ AI ወይም ደግሞ artificial intelligence አልተጠቀማችሁ የሚለውን ነገር ነው።
Subscribe ያድርጉ።
ከዛ tag ኦችን መሙላት መቻል አለባችሁ። እናንተ tag search ሲደረግ እንዲመጣላችሁ የሚያደርጉ ነገሮች ስለሆኑ ብዙ ነገሮች ከእናንተ ጋር ተመሳሳይ ያሉ ነገሮችን መርጣችሁ እዚህ ጋር እስከ 500 ቃላት ድረስ መጻፍ መቻል አለባችሁ ማለት ነው። ከዛ እንደዛ ካደረጋችሁ በኋላ ቀጥታ ወደዚህ ትሄዱና license ኡን ያው ያለውን ነገር ነው የምታስቀምጡት። እናንተ ምንም ማድረግ የለባችሁም። ከዚህ category ው ማስቀመጥ መቻል አለባችሁ። ለምሳሌ እኔ entertainment ብዙ ጊዜ ስለምለቅ entertainment ብዬ ነበር። አሁን ግን ከ entertainment how to ስለሆነ how to የሚለውን መርጫለሁ ማለት ነው። ያው እናንተ ትመርጡታላችሁ። ከዛ በኋላ comment and tag የሚለውን ምረጡት። እኔ on አድርጌዋለሁ እንዲህ ምክንያቱም relation ስለሚያስፈልግ ከተከታዮች ጋር በዚህ መልክ አስቀምጫለሁ ማለት ነው። ከዛ በኋላ እንግዲህ ያው እንደምታዩት በዚህ መልክ አስቀምጫለሁ። አውቶማቲክ አድርጌዋለሁ፣ አብርቼዋለሁ። ይሄው ሙሉውን አይታችሁታል። ከዚህ በኋላ ያው ወደ መጨረሱ ስለሆነ uploading 29% ብሏል። Tag I mean thumbnail ልጭን ነው ማለት ነው። Thumbnail ኡን ያው እንደምታዩት አዘጋጅቻለሁ። ስም ብትጽፉለትና ፋይል ላይ ብታደርጉት ጥሩ ነው እንዳይጠፋችሁ። ይኸው uploading ብሏል፣ እየጫነ ነው፣ መጣልኝ ማለት ነው። ስለዚህ ስለመጣልኝ ከዚህ በኋላ ምንድነው የማደርገው ማለት ነው? እነዚህን አራት ነገሮች መሙላት አለብን። አሁን detail ነው የሚል፣ ከ detail ይሄ ካርድ አስገባ ነው የሚል፣ ካርድ እኔ ስለሌለኝ በዚህ ካርድ ማስገባው ስለሌለ ቀጥታ አልፋለሁ። ወደ check ይላል። Check copyright አለው የለውም የሚለው ነው። ስለሌለው ያልፋል። በነገራችን ላይ መጨረሻ ላይ check ያደርገዋል ራሱ። ነገር ግን visibility ው አሁን ልሞክ ልየውና visibility ውን private ይላል። እንደምታዩት ራሱ private አድርጎብኛል። ግን ምን ማድረግ አለባችሁ? እኔ የምመክራችሁ unlisted አድርጋችሁት ቆይታችሁ መጨረሻ ላይ public ብታደርጉት አሪፍ ነው። Unlisted አድርጌዋለሁ እኔ። ከፈለጋችሁ ቀጥታ public ማድረግ ትችላላችሁ። ከዚህ በኋላ ይኸው ምንድነው ሙሉ እንትን ስላልኩ ስለጨረስኩ uploading ወደ 83% ደርሷል። 83% ስለደረሰ ያው እንግዲህ ምን አደርገዋለሁ? Save ማድረግ ነው ያለብኝ ማለት ነው። መጨረሻ ላይ አድርጌ ጨርሼ ሁሉ save አደርገዋለሁ ማለት ነው። ከዛ በኋላ እናንተ ግን እዚህ ላይ ለምሳሌ ምንም መሳሳት የሌለባችሁ ነገር፣ ብዙ ሰዎች "Yes, restrict my video to viewers over 18" እንደዚህ ያደርጉታል። "Yes, it's made for kids" ይላል። ለህፃናት ነው የተሰራው። አዎ ለህፃናት ጭምር የሚል ይመስላችኋል መሰለኝ። ነገር ግን እንደዛ ማድረግ የለባችሁም። No, no ነው ማለት ያለባችሁ። Tag ኦችንም tag ና description በተቻለ መጠን እናንተ አሪፍ አድርጋችሁ ብትሞሉት በጣም አሪፍ ነው። እኔ ብዙ ጊዜ faceless ቪዲዮ ዩቲዩብ ቻናሎች ስላሉኝ እነዛ ላይ ነው ብዙ ጊዜ የምሰራው። እነዚህ ይሄ ለምሳሌ ይሄ ደግሞ አሁንም monetize ሊሆንልኝ ትንሽ ቀርቶኛል። እንግዲህ በቅርብ ጊዜ ውስጥ ይሆንልኛል ብዬ አስባለሁ። 1700 ምናምን ደርሷል። ግን watch hour ኡ ብዙም ስላልሆነ watch hour ኡ በቅርብ ይሞላል ብዬ አስባለሁ። አሁን በጣም እየሄደ ጥሩ እየሆነ ስለሆነ ያለ እዩት፣ እንዳትሳሳቱ ደጋግማችሁ እዩት እናንተ። Processing እያለ ነው። በቃ already ሞልቷል። እንግዲህ
Subscribe ያድርጉ።
Already ጭኖልኛል ማለት ነው። Visibility ላይ ላርግና መጨረሻ ላይ next next እያላችሁ ትሄዳላችሁ። ከዛ በኋላ save ታደርጉታላችሁ ማለት ነው ቪዲዮ። ይሄው እንደምታዩት unlisted አድርጌው ስለቆየው እኔ ብዙ ጊዜ አሁን ወደ public ማብራት ትችላላችሁ እናንተ ከፈለጋችሁ። መጨረሻ ላይ ቪዲዮን ጭናችሁ በኋላ ላይ ከትንሽ ጊዜ ከቆየ በኋላ መጫን ትችላላችሁ ማለት ነው። So ምንድነው እኔ እንግዲህ አንዳንድ ዩቲዩበሮች ቀጥታ public ነው የሚያደርጉት። ለራሳችሁ ሲሆን ደግሞ እንግዲህ ሶስቱን ነገሮች ልንገራችሁ እና private የምታደርጉት ለራሳችሁ ቪዲዮን ከፈለጋችሁት ማንም እንዲያየው ሳትፈልጉ፣ ነገር ግን ቪዲዮን ማስቀመጥ ከፈለጋችሁ private አድርጋችሁ ዘግታችሁ ታስቀምጡታላችሁ ማለት ነው። Unlisted ከሆነ ደግሞ ማንኛውም ሰው ያየዋል፣ ግን ቪዲዮን ገብቶ እንትን ስለማይለው ነገር እንደ ማስታወቂያ ሆኖላችሁ ይቆይና ከዛ public ስታደርጉት ሁሉም ሰው ያይላችኋል በቀጥታ ማለት ነው። ስለዚህ የሶስቱ ጥቅሞች ይሄን ስለሚመስሉ እናንተ እንግዲህ የተሻለውን መምረጥ ነው። ከሶስት አንዱ ቪዲዮአችሁ ማድረግ የምትፈልጉት ቦታ ላይ አድርጋችሁ፣ ነገር ግን ለምሳሌ እንዲታይላችሁ የምትፈልጉትን ቪዲዮ ቀጥታ public ባታደርጉት ብዙ ጊዜ ይመከራል። ምክንያቱም በ3 ሰዓት ውስጥ ብዙ ነገር ስለሚወስን በ3 ሰዓት ውስጥ ያለውን እይታውን አይቶ ዩቲዩብ ወይ ይደብቀዋል፣ ካልሆነ ደግሞ ምን boost ላያደርግላችሁ ስለሚችል ብዙ ሰው ማያየው ከሆነ። ነገር ግን እናንተ እየታየ ከቆየና ማስታወቂያው እየታየ ቆይቶ መጨረሻ ላይ ሰዎች አይተውት አይተውት በኋላ እየጠበቁት ስትለቁት ቀጥታ የሚያዩት ከሆነ ብዙ እይታ ይኖራቸዋል። ከዛ በኋላ boost ያደርግላችኋል ማለት ነው። ይሄው እንደምታዩት እንግዲህ እዚህ ጋር ያሉት ነገሮች ደግሞ ቪዲዮውን share ማድረግ ምትለው ይኸው ኮፒ፣ ለምሳሌ ለዚህ ቪዲዮ ብቻ link ሰጡታል። ስለዚህ ኮፒ አድርጌዋለሁ እኔ። እንደምታዩት ኮፒ ካደረጋችሁ በኋላ በፈለጋችሁት የማህበራዊ ሚዲያ ወይም social media ላይ መልቀቅ ትችላላችሁ ማለት ነው። እዚህ ጋር ከተቀመጡት ለምሳሌ ፌስቡክ፣ ዋትሳፕ፣ ኤክስ ወይም ትዊተር፣ ኢሜል የፈለጋችሁት ቦታ ላይ share ታደርጋላችሁ ማለት ነው። ስለዚህ አማራጭ የመጣላችሁ ለዛ ነው። ይኸው እዚህ ጋር ለምሳሌ next ብለው ብዙ ሌላ የማህበራዊ ሚዲያዎች አሉ። በዛ መርጣችሁ መልቀቅ ትችላላችሁ ማለት ነው። ይኸው እንደምታዩት በጣም ብዙ የፈለጋችሁት ብዙ ነገሮች አሉ።
Subscribe ያድርጉ።
ጎግል አለ። So እናንተ ባላችሁ የማህበራዊ ሚዲያ ገጽ ላይ share ማድረግ ትችላላችሁ ማለት ነው። ከዛ በኋላ እኔ ኮፒ ስላደረኩት ከፈለኩ ወጥቼ ማድረግ ስለምችል በኋላ paste አድርገዋለሁ የፈለኩት የማህበራዊ ሚዲያ ላይ ብዬ ስላሰብኩ ዝም ብዬ ኮፒ አድርጌዋለሁ። አሁን ማድረግ የምፈልገው ምንድነው? Close አድርጌ ወደ ቪዲዮ public ላደርገው ነው ቪዲዮ፣ ምክንያቱም unlisted አድርጌው ስለነበር። ይሄው እንዴት አድርገዋለሁ? እንደምታዩት እንግዲህ Video content ላይ ትገባላችሁ ማለት ነው። እነዚህ dashboard ላይ ከገባችሁ በኋላ ይሄው መጣላችሁ፣ መጣልኝ። የመጀመሪያው ላይ ለምሳሌ ሌሎች ቪዲዮ እንደምታያቸው ይሄው በዚህ ቪዲዮ row ዎቹ public public ይላሉ። ይሄ የመጀመሪያው ብቻ unlisted ይላል። ሶስቱን እንዴት እቀይረዋለሁ? ይሄው እሺ ገባው። Private፣ unlisted፣ public ይላል። ቀጥታ public ማድረግ ነው ማለት ነው። ይሄው ከዛ publish የምትለው ያት እዚህ ጋር አለች። Publish አደርጋታለሁ ማለት ነው። ይሄው በቃ በጣም ቀላል ነገር ነው። ከዚህ በኋላ ምንም አዲስ ነገር የለውም። እናንተ ግን ያው ተጠንቅቃችሁ ሙሉት። ብዙ ነገሮች ስላለ ለምሳሌ AI ተጠቅማችሁ AI የለውም ብትሉ reused content ስለሚልባችሁ እናንተ ተጠንቅቃችሁ ነው ነገሮችን መሙላት ያለባችሁ። So ይሄን ይመስላል። አመሰግናለሁ በጣም።